እንደምን አመሻችሁ ተመልካቾች፣ 1 ሰዓት ሆኗል። ኢቲቪ 57 በምዕራፍ 2 ተመልሷል። አርዕስተ ዜናውን እናስቀድም። ኢትዮጵያ የምግብ ዋስትናን ለማረጋገጥ ዜጎችን ማዕከል ባደረጉ የምግብ ስርዓት ተግባራት ላይ በመስራቷ ውጤት አስመዝግባለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት የምግብ ስርዓት ሽግግርን ለመፍጠር በተሻለ ቅንጅት መስራት መጀመራቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ገለጹ። ከውጭ እስራኤል በሶስት የጋዛ አካባቢዎች ለጊዜው ጦርነት ማቆሟን መግለጿን ተከትሎ እርዳታዎች ወደ ስፍራው መድረስ ጀመሩ። መቅደላይ ደረጀ ነኝ። አብራችሁን ቆዩ።
በኢትዮጵያውያን የተባበረ ክንድ እየተሰራ ያለ ታሪክ ስለሆነ ባቀድነው ባሰብነው ልክ እስክንፈጽም እንደ ከዚህ ቀደሙ የጸና አቋምና ትጋት ከሁላችን ይጠበቃል። የኢትዮጵያን ብልጽግና የምናረጋግጠው አፈር ምድራችንን ውሃችንን ከመጠበቅ ጭምር ስለሆነ መላው የኢትዮጵያ ሕዝብ ላለፉት ጥቂት ዓመታት ያሳየውን ትጋት፣ ብርታት፣ ያሳየውን የስራ ተነሳሽነትና ውጤት መንግስት በእጅጉ ያከብራል። ሁሌም እንደምንናገረው Green Legacy ን ባቀድነው ካቀድነው በላይ ቀድመን እናሳካለን። ህዳሴን እናሳካለን። ኢትዮጵያ የጀመረችውን የብልጽግና ጉዞ፣ ኢትዮጵያ የጀመረችውን ሁለንተናዊ ለውጥ የማጽናት ጉዞ ሊያቆመው የሚችል ምድራዊ ኃይል የለም። እንበለጽጋለን፣ እንጸናለን፣ እንቀጥላለን። ለልጆቻችን ውብ ሀገር እናስረክባለን።
ወደ ቀዳሚ ዜናችን እንለፍ። ኢትዮጵያ የምግብ ዋስትናን ለማረጋገጥ ዜጎችን ማዕከል ባደረጉ የምግብ ስርዓት ተግባራት ላይ በመስራቷ ውጤት አስመዝግባለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በተመድ የምግብ ስርዓት ጉባኤ ባደረጉት ንግግራቸው በመስኖ ስንዴን በማምረት ራስን የመቻልና የሌማት ትሩፋት ያስገኘውን ውጤትም አብራርተዋል። ይመራደም።
ኢትዮጵያ የምግብ ሉዓላዊነትን የማረጋገጥ ጥረቷ ስንዴን ከውጭ ከማስገባት ታሪክ ተላቃ በራሷ አምርታ ራሷን የመቻል የበጋ ስንዴ ልማት፣ የዜጎች የአመጋገብ ስርዓት እንዲሻሻል ደግሞ የሌማት ትሩፋት ኢኒሼቲቭን በመተግበር ውጤት ማስመዝገብ የቻለችበት ጉዞዋ ነው። ይህ የኢትዮጵያ የምግብ ዋስትና ስራዎች የበርካታ ሀገራትና ዓለም አቀፍ ተቋማት መሪዎች በተገኙበት በአዲስ አበባ እየተካሄደ በሚገኘው ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ ጎልቶ ተንጸባርቋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የምግብ ዋስትናን ለማረጋገጥ ያከናወነቻቸውን ተግባራትና ስኬቶችን ለዓለም አቀፉ ማህበረሰብ ባብራሩበት ንግግራቸውም የምግብ ስርዓት ስራዎቹ ዜጎችን ማዕከል ያደረጉ ናቸው ብለዋል።
Our goal is clear: to ensure that every Ethiopian
ግባችን ግልጽ ነው። በኢትዮጵያ በገጠርም ይሁን በከተማ የሚኖሩ ሁሉም ዜጎቻችን የተመጣጠነ ምግብ ዋስትና እንዲያገኙ ማድረግ ነው። ይህንን ለማድረግም ከ700 በላይ የሚሆኑ እቅዶችን አውጥተን ተግባራዊ እያደረግን እንገኛለን። እነዚህ ተግባራትም አካባቢን መሰረት ያደረጉና በየራሳቸው ስትራቴጂካዊ ክላስተር የተዘጋጀላቸው ናቸው። የምግብ ትራንስፎርሜሽናችንም ዜጎችን ማዕከል ባደረገ መልኩ በፌዴራልና በክልል መንግስታት፣ በልማት አጋሮች፣ በግሉ ዘርፍና በምርምር ተቋማት አጋዥነት የሚተገበር ነው። በዚህም ውጤት እያየንበት እንገኛለን።
የምግብ ስርዓት ትግበራው ዘላቂነትና ሁሉንም ያካተተ እንዲሆን ተደርጎ እየተሰራ መሆኑን የገለጹት ጠቅላይ ሚኒስትሩ ይህንን ለማሳካትም ኢትዮጵያ በርካታ መርሃ ግብሮችን ይፋ በማድረግ እየተገበረች መሆኗን ተናግረዋል።
Through irrigated wheat production, we have ended imports and taken steps towards food self-sufficiency.
በመስኖ ስንዴ ላይ በሰራነው ስራ ከውጭ እናስገባ የነበረውን ስንዴ አስቀርተናል። የራስን ምግብ በራስ አምርቶ የመቻል እርምጃንም አሳክተንበታል። ሌላኛው የሌማት ትሩፋት initiative ደግሞ የተለያየ ከፍተኛ ጠቀሜታ ያላቸው የወተት ላምና የእንስሳት ልማትን እንዲሁም ግብርናውን በማሳደግ ለዜጎች የተመጣጠነ ምግብ እንዲደርስ እያደረግን ነው።
የህፃናት መቀንጨርን ለማስቀረት በሰቆጣ ቃል ኪዳን ማዕቀፍ ኢትዮጵያ ዘርፈ ብዙ ማሻሻያዎችን በመተግበር ቁርጠኝነቷን እያሳየች ትገኛለች። በአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ ተጽዕኖ በመከላከልና የተለያየ ፋይዳ ያላቸው ችግኞችን በመትከል የቡና ምርትን በመጨመርና ለበርካቶች የስራ ዕድል መፍጠር ተችሏል።
ምግብ ግብርና ብቻ ከመሆን ባለፈ ጤናን የሚያስተካክል፣ ኢኮኖሚን የሚያሳድግ፣ አካባቢያዊ ልማትና የቀጣይ ተስፋን የሚያስተካክል ነው የሚሉት ጠቅላይ ሚኒስትር አብይ አህመድ አፍሪካ በቅንጅት በመስራት ራሷን የመቻል አቅም እንዳላት ገልጸዋል።
Africa can feed itself and help feed the world.
አፍሪካ በራሷ ሰርታ ራሷን ከመመገብ አልፎ ለዓለም የሚተርፍ አቅም አላት። ነገር ግን አፍሪካ በግብርናው ዘርፍ ኢንቨስት ለማድረግ የልማት ፋይናንስ ያስፈልጋታል። የአየር ንብረት ለውጥ ተጽዕኖ ለመቋቋምም የሚደረግ ፋይናንስም ከምግብ ስርዓት ጋር መተሳሰር አለበት። በተጨማሪም ፍትሐዊ የሆነ የቴክኖሎጂ ተደራሽነትም ያስፈልጋል። አፍሪካ ለአየር ንብረት ለውጥ ያላት ሚና ትንሽ ቢሆንም በጉዳቱ ግን የበለጠውን ተጎጂ ናት። ይህን የአዲስ አበባውን የተባበሩት መንግስታት ድርጅት የዓለምን የምግብ ዋስትና ለማስጠበቅ የሚሰራበትን መንገድ በቁርጠኝነት የሚሰመርበት ሊሆን ይገባል።
በአሁኑ ወቅት በዓለም ላይ ያለው የምግብ ስርዓት በርካታ ችግሮች የገጠሙት በመሆኑ ከችግሩ ለመውጣትም የተቀናጀ የፋይናንስ ስርዓትና ተግባራዊ የልማት አጀንዳዎች ግድ ይላሉ ተብሏል።
የአፍሪካ ሀገራት በራሳቸው የምግብ ሉዓላዊነትን ለማረጋገጥ ለሚያደርጉት ተግባር ድጋፍ ማድረግ እንደሚያስፈልግ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ተናገሩ። በተለያዩ ሀገራት ምርታማነትን ለመጨመር የሚተገበሩ ሀገር በቀል አመራረት ዘዴዎችና የምርቶችን የጥራት ደረጃ ለማሳደግ የጣሊያን መንግስት እየደገፈ መሆኑን ገልጸዋል። ሞላ አለማየሁ ተጨማሪ አለው።
በኢትዮጵያ እየተካሄደ የሚገኘው ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ኢትዮጵያ ከጣሊያን መንግስት ጋር በመቀናጀት ያዘጋጁት ነው። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በአዲስ አበባ እየተካሄደ በሚገኘው ጉባኤ ላይ ተገኝተው ንግግር አድርገዋል። በዓለም አቀፍ ደረጃ በምግብ እጦት 10% ሕዝብ አሁንም ችግር ላይ ይገኛል ያሉት ጠቅላይ ሚኒስትር ሜሎኒ የአፍሪካ አህጉር ትልቁን ድርሻ እንደሚይዝ ገልጸዋል። በአህጉሩ ያለውን የምግብ እጦት ችግር በመፍታት የምግብ ዋስትናን ማረጋገጥ ከድህነት ቅነሳ ጋር ብቻ የሚገናኝ አይደለም ያሉት ጠቅላይ ሚኒስትር ሜሎኒ በዚሁ ምክንያት የሚከሰቱ ትላልቅ ፖለቲካዊና ኢኮኖሚያዊ ክስተቶች ጋር በእጅጉ የተሳሰሩ መሆኑን ተናግረዋል። የምግብ ዋስትና ችግር ግጭቶች እንዲባባሱ፣ ሽብርተኝነት እንዲስፋፋና ህገወጥ የሰዎች ዝውውር እንዲጨምር ዋና ምክንያት መሆኑንም ገልጸዋል። እናም የችግሩን ዓለም አቀፍ አሳሳቢነት በመገንዘብ ሀገራት ለምግብ ዋስትና መረጋገጥ የሚያደርጉትን ጥረት መደገፍ ይገባል ነው ያሉት ጠቅላይ ሚኒስትር ሜሎኒ።
Crucial to make a difference and must be integrated into a supply chain approach from seed to production to product distribution. In this context, just a few days ago, we signed an agreement for the establishment of agricultural training center in Nigeria, which will serve as a reference point for the Sahel and the whole of Africa.
በአቅርቦት ትስስር መር ከዘር እስከ ምርት እንዲሁም ስርጭት ባሉት ሂደቶች የተለያዩ ቴክኒካዊ ድጋፎችን እያደረግን ነው። ይህም በብዙ የአፍሪካ ሀገራት የምግብ ምርትና ምርታማነት እንዲጨምር በማድረግ ዜጎች ተጠቃሚ እንዲሆኑ አስችሏል። በዚህ ረገድ የጣሊያን መንግስት የአፍሪካ ሀገራት በራሳቸው ለሚያደርጉት ምርታማነት እገዛ እያደረገ ይገኛል።
Our goal, we have stated this on many occasions, is not to create.
ሀገራቸው ጣሊያን በአፍሪካ የተለያዩ ሀገራት የግብርና ስራዎችን በተለያዩ መልኩ እየደገፈች እንደምትገኝ የገለጹ ጠቅላይ ሚኒስትር ሜሎኒ ድጋፉ የተለያዩ ሀገራት ካላቸው ሀገር በቀል እውቀት፣ ልምድና ባህል የመነጨ በራስ አቅም የሚያደርጉትን የምግብ ዋስትና የማረጋገጥ ጥረት ለማገዝ ያለመ መሆኑን ተናግረዋል።
Our goal, we have stated this on many occasions, is not to create dependency, but to support self-reliance.
ዓላማችን ጥገኝነትን መፍጠር አይደለም።
This goal also involves what we usually refer to as sovereignty.
ይልቁንም ሀገራት በራሳቸው የምግብ ሉዓላዊነትን ለማረጋገጥ የሚሰሩትን ተግባር መደገፍ ነው። ይህም ሀገራት በራሳቸው ሀገር በቀል የሆኑ የምግብ ሉዓላዊነትን ለማረጋገጥ የሚሰሩትን በተለያዩ መንገድ መደገፍ ይገባል።
Shape its own production model based on their identity. Food sovereignty means not going along with the standardization of food production, which lowers quality.
ይህ ሲሆን የምርት ጥራት እንዲሻሻልና ምርታማነት እንዲጨምር ማድረግ ያስችላል።
የግብርና ምርትና ምርታማነትን በመጨመር የተሻሻሉ ጥራት ያላቸው ምርቶች እንዲመረቱ የተለያዩ ሀገራት እየከወኗቸው ላሉ ተግባራት ድጋፍ ማድረግ ወሳኝ መሆኑን ጠቅላይ ሚኒስትር ጆርጂያ ሜሎኒ ገልጸዋል። ጣሊያንም በዚህ ረገድ ተጠቃሽ የሚሆን የፋይናንስና የቴክኒክ ድጋፎች እያደረገች መሆኑን ተናግረዋል። በተለይም ሚሊዮኖች ሕይወታቸው የተመሰረተው በአነስተኛና መካከለኛ እርሻ ላይ በመሆኑ ስራቸውን መደገፍ እንደሚገባ ነው ጠቅላይ ሚኒስትር ሜሎኒ በንግግራቸው የጠቆሙት።
Small and medium-sized farmers and their families are the backbone of agricultural and environmental systems.
አነስተኛና መካከለኛ እርሻዎች በርካቶች ሕይወታቸውን የሚመሩባቸው ከመሆኑ ባለፈ ለግብርናና ለአካባቢ ጥበቃ የጀርባ አጥንት ናቸው።
They are guardians of the land and must be given the means to live dignity and with fair recognition of their work.
ይህ ስራቸው እውቅና ሊሰጠው ይገባል።
And this is why Its network of institutions, businesses, and protection consortia is ready to do its part,
የጣሊያን መንግስትም በተለያዩ የድጋፍ ማዕቀፎች ለምርታማነት መጨመርና ጥራት የሚያግዝ ሲሆን በአውሮፓና አሜሪካ የወጪ ንግድ እንዲያገኙም እየደገፋቸው ነው።
የምግብ ሉዓላዊነትን ለማረጋገጥ የየሀገራቱን ፖለቲካዊ ቁርጠኝነት እንደሚፈልግ የተናገሩት ጠቅላይ ሚኒስትር ጆርጂያ ሜሎኒ ለስኬታማነቱ ትብብርና ድጋፍ ወሳኝ መሆኑን ገልጸዋል። በዚህ ረገድ ሁለተኛው የምግብ ስርዓት ጉባኤም ውጤታማ የመፍትሄ እርምጃዎችና ምክረ ሀሳቦች ይገኙበታል ተብሎ ይጠበቃል።
ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት የምግብ ስርዓት ሽግግር ለመፍጠር በተሻለ ቅንጅት መስራት መጀመራቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ገለጹ። የምግብ ስርዓትን ለማሻሻልና የምግብ ዋስትናን ለማረጋገጥ የሰው ሰራሽ አስተውሎትን ያካተተ በቴክኖሎጂ የታገዙ አሰራሮችን ማስፋት እንደሚያስፈልግም አሳስበዋል። አስማረ ብርሃኑ።
ኢትዮጵያ እያስተናገደች በምትገኘው የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ የተለያዩ ሀገራት መሪዎች፣ ተወካዮችና የዘርፉ ተዋናዮች የምግብ ስርዓቱን ለማሻሻል ሊወሰዱ ስለሚገባቸው እርምጃዎች መልእክታቸውን አስተላልፈዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት በትኩረት መስራት መጀመራቸውን ገልጸዋል።
4 years ago, the world came together for the first UN Food System Summit, anchored in the understanding that food systems are about more than food.
በመጀመሪያው የምግብ ስርዓት ጉባኤያችን እንዲህ ተሰባስበን የተለያዩ አቋሞችን አስቀምጠን እንደነበር ይታወሳል።
They're about health, nutrition, climate, decent work, justice, and the right to a better future.
በዚህም የምግብ ስርዓት ማለት ምግብ ከሚለው እሳቤ በላይ ነው ብለንም ነበር።
Since then, we have seen progress.
ምክንያቱም የምግብ ስርዓት ስንል ጤናን፣ የአመጋገብ ስርዓትን፣ የአየር ንብረት ለውጥን፣ ፍትህንና ለተሻለ ነገ ያለንን መብት ሁሉ ያጠቃልላል።
Two-thirds of countries have integrated food systems transformation into national development plans. Over 100 have aligned food strategies with climate and biodiversity goals.
ከመጀመሪያው ጉባኤያችን በኋላ ለውጦችን ማየት ችለናል። 2/3 የሚሆኑት ሀገራት የምግብ ስርዓት ሽግግርን ከብሔራዊ የልማት እቅዳቸው ጋር አዋህደው መስራት ጀምረዋል።
And 155 countries are advancing efforts with national conveners and strong engagement from businesses, civil society, indigenous peoples, youth and farmers.
ከ100 በላይ ሀገራት የምግብ ስትራቴጂውን ከአየር ንብረት ለውጥና ከብዝሃ ሕይወት ጥበቃ ስራ ጋር አጣምረው እየሰሩ ነው።
The UN system, including through the UN Food Systems Coordination Hub, is their partner every step of the way.
155 ሀገራትም ከቢዝነስ ተቋማት፣ ከሲቪል ማህበራት፣ ከገጠሩ ህብረተሰብ፣ ከወጣቱና አርሶ አደሩ ጋር ጠንካራ ግንኙነት በማድረግ እየሰሩ ነው።
Last year's Pact for the Future reaffirmed our
በቀጣይም በዓለም ያለውን የምግብ ስርዓት ለማሻሻል በቴክኖሎጂ የታገዙ ስራዎችን ለማስፋትና ፍትሐዊ የምግብ ስርጭት ለማድረግ በትኩረት ሊሰራ እንደሚገባ አሳስበዋል።
Food systems are everyone's business. We need integrated policies and a global framework that connects agriculture to people, their health, climate, trade and finance.
የምግብ ስርዓት የሁሉም ጉዳይ ነው። ግብርናውን ከተጠቃሚው የሚያገናኙ የተናበቡ ፖሊሲዎችና ዓለም አቀፍ ይዘት ያላቸው ማዕቀፎች ያስፈልጉናል።
We must also harness new technologies, including artificial intelligence, to boost production, reduce waste, and create decent jobs across the value chain.
ይህም ጤናን፣ የአየር ንብረት ለውጥን፣ ንግድንና ገንዘብን የተመለከቱ ስራዎችን በመናበብ ለመስራት ያስችለናል።
Second, address power imbalances.
የሰው ሰራሽ አስተውሎትን ያካተተ በቴክኖሎጂ የታገዘ ስራን ማስፋትም ያስፈልገናል።
We must govern food systems fairly, tackle inequality, and deliver on the right to food for all.
ይህም ምርትን ያሳድጋል፣ የእህል ብክነትን ይቀንሳል፣ በስርጭት ሰንሰለቱ ፍትሐዊ የስራ ዕድልን ይፈጥራል።
That means elevating the voices of women, youth, farmers, indigenous peoples, and local actors.
በሁለተኛ ደረጃ የምግብ ስርዓቱን በፍትሐዊነት ማስተዳደር አለብን።
Third, unlock and connect finance at scale.
በእኩልነትና በፍትሐዊነት ምግብ ለሚያስፈልጋቸው ሁሉ ማሰራጨት አለብን።
Transformation requires investments.
ይህ ማለት አርሶ አደሩንና ሌላው በገጠሩ የሚኖረውን ሕዝብ ድምፁ እንዳይታፈን ማድረግ ማለት ነው።
We need debt relief, greater access to concessional finance, and reform of the global financial system to give developing countries representation that reflects the realities of today's global economy.
የአየር ንብረት ለውጥ ላይም እርምጃ መውሰድ ያስፈልገናል። ለአየር ንብረት ለውጥ ጥበቃ የምናደርገው የገንዘብ ድጋፍ ከምግብ ስርዓት ጋር መዋሃድ አለበት።
We need climate action, including at COP30, to close the adaptation gap, align climate funding with food systems, and accelerate a just transition.
ይህም የምግብ ስርዓት ሽግግሩን ያፋጥነዋል። ከሁሉም በላይ ሰላም ያስፈልገናል። በዚህም ኢንቨስትመንት ይስፋፋል፣ አርሶ አደሩም የነገ ሕይወቱ ላይ ያተኩራል።
And above all, we need peace, so that investments can take
የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ወደ ተግባር የሚቀየርና በጋራ መስራት የሚጠናከርበት ሊሆን እንደሚገባ ገልጸዋል።
We call on our global partners to honor their commitments, unlock financing, and support African-led solutions.
ዓለም አቀፍ አጋሮቻችን ለምግብ ስርዓት መሻሻል የአጋርነት ቁርጠኝነታቸውን እንዲያሳዩን ጥሪ እናቀርባለን።
We must strengthen accountability mechanisms, track progress transparently, and ensure that no one is left behind, in particular women, youth, and vulnerable communities who are the backbone of our food systems.
የገንዘብ ድጋፋቸውን እንዲያጠናክሩና አፍሪካውያን የራሳቸውን መፍትሄ እንዲወስዱ ይደረግ። ግልጽና ተጠያቂነት ያለው አሰራርም ሊዘረጋ ይገባል። በምግብ ስርዓቱ ላይ የጀርባ አጥንት የሆኑት ሊዘነጉ አይገባም። በተለይ አርሶ አደሩና ሴቶችና ወጣቶች።
UN Food Summit is not just a moment of stock-taking.
የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ሁነት ብቻ ሳይሆን አንድነትና ተግባር የሚታይበት ሊሆን ይገባል።
It is a moment of solidarity and action. Let us seize this opportunity to deepen collaboration, scale up innovation, and build food systems that are resilient, equitable, and
ጉባኤው ትብብራችን ተጠናክሮ የአፍሪካ ብሎም የዓለም የምግብ ዋስትና የሚረጋገጥበት መሆን አለበት።
የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ የምግብ ስርዓት ሽግግርን ለማድረግ የተለያዩ ሀሳቦች እንደሚቀርቡበትም ይጠበቃል።
ከውጭ እስራኤል በሶስት የጋዛ አካባቢዎች ለጊዜው ጦርነት እንዳቆመች መግለጿን ተከትሎ እርዳታዎች ወደ ስፍራው መድረስ ጀምረዋል። በጋዛ በተከሰተው አስከፊ ረሃብ ሀገራትና ዓለም አቀፍ ተቋማት በእስራኤል ላይ ከፍተኛ ትችት እያሰሙ ነው። ዛህራ መሐመድ።
እስራኤል በሶስት የጋዛ አካባቢዎች ለጊዜው ጦርነት መቆሙን መግለጿን ተከትሎ የአየር ላይ እርዳታዎች ወደ ስፍራው መድረስ ጀምረዋል። በጋዛ በተከሰተው አስከፊ ረሃብ ሀገራትና ዓለም አቀፍ ተቋማትም በእስራኤል ላይ ከፍተኛ ትችት እያሰሙ ነው። በፍልስጤም ግዛት ውስጥ የተከሰተውን ረሃብ ለመቅረፍ እንዲያስችል ጥቃቶችን ስለማስቆሙ የእስራኤል ወታደር ገልጿል። ዮርዳኖስና የተባበሩት አረብ ኤምሬትስ የአየር ላይ ድጋፍ ወደ ጋዛ መላክ ጀምረዋል። ዮርዳኖስ አስፈላጊ የሆኑ የምግብ አቅርቦቶችን የጫኑ 60 የጭነት መኪኖችን ስለመላኳ የሀገሪቱ መንግስት የዜና ወኪል ዘግቧል። ግብጽም ተጨማሪ እርዳታዎችን በየብስ እንደምታደርስ ተገልጿል። እስራኤል በጋዛ ስላለው ሰብአዊ ቀውስና በእስራኤልና ፍልስጤም ታጣቂ ቡድን ሐማስ መካከል በተደረጉት ቀጥተኛ ያልሆኑ የተኩስ አቁም ንግግሮች ላይ ውጤት ባለመታየቱ ዓለም አቀፍ ትችት እየደረሰባት ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ለደረሰው ሰብአዊ ቀውስ ወታደሮቻቸው ደህንነታቸውን የጠበቁ መንገዶችን ከከፈቱ በኋላ የተባበሩት መንግስታት ድርጅት መንግስታቸውን መውቀሱን እንዲያቆም ተናግረዋል።
לא נותנים לי להיכנס עם אספקה הומניטרית. נותנים, יש צירים מאובטחים, כל הזמן היו, אבל היום זה רשמי, לא יהיו יותר תירוצים. אנחנו נמשיך להילחם, ואנחנו נמשיך לפעול עד שנשיג את כל יעדי המלחמה.
የእስራኤሉ መሪ የአየር ማረፊያ ጣቢያዎችን በጎበኙበት ወቅት ደህንነታቸው የተጠበቁ መንገዶች አሉ፣ ድሮም ነበሩ፣ ዛሬ ደግሞ በይፋ ስለተመቻቸ ከእንግዲህ ሰበብ አይኖርም ብለዋል። ዮርዳኖስና የተባበሩት አረብ ኤምሬት 25 ቶን እርዳታ በፓራሹት ተደራሽ ማድረጋቸውን የዮርዳኖስ ባለስልጣናት ምንጮች ገልጸዋል። የእስራኤል መንግስት በተከበበው መንደር ውስጥ ረሃብ መኖሩን ቢክድም የእርዳታ ኤጀንሲዎች ምግብና ሌሎች አቅርቦቶችን በመላው ጋዛ ላሉ ሰዎች ለማድረስ እንዲረዳቸው ደህንነታቸው የተጠበቁ መንገዶች እንደሚያስፈልጉም ተናግረዋል። እስራኤል የአየር ላይ የቦምብ ጥቃትና የመሬት ላይ ውጊያዎችን ለማቆም የተገደደችው ከበርካታ የረድኤት ኤጀንሲዎች፣ የመብት ተሟጋቾችና በርካታ መንግስታት ስለ ረሃቡ ካስጠነቀቁ በኋላ ነው። የእርዳታ ድርጅቶች በጋዛ ያለውን ችግር ለመፍታት በአየር የሚላኩ እርዳታዎች በቂ አይደሉም ሲሉ ደጋግመው አስጠንቅቀዋል። 2 ሚሊዮን ለሚጠጉ የጋዛ ሰዎች አንድ ዙር ምግብ ለማቅረብ በግምት 160 የአየር ላይ እርዳታዎች ያስፈልጋሉ። መረጃው የፍራንስ 24 እና የአልጀዚራ ነው።
ተመልካቾች፣ አሁን ደግሞ ለኢቲቪ 57 ወደ ተዘጋጁ የቢዝነስ መረጃዎች ነው የምናልፈው። ብሩክታይት አስራት ያለች፣ እንዴት አመሸሽ?
እንዴት አመሸሽ?
አለሁ ይመስገን። መቀጠል ይቻላል።
አመሰግናለሁ።